ደህና ዋልሽ ትርንጎ?
እግዚአብሔር ይመስገን። እንዴት ዋልክ?
እግዚአብሔር ይመስገን። እንዴት ዋልሽ?
እግዚአብሔር ይመስገን ደህና ነኝ። እንዴት ሰነበትክ?
ደህና፣ እግዚአብሔር ይመስገን። ደህና ነሽ?
ደህና ነኝ። እንዴት ነህ?
አለሁ። እንዴት ነሽ?
ደህና ነኝ፣ ደህና ነኝ።
ሰላም ናችሁ?
ደህና ነን። ከተማውስ አማን ሰንብተሃል?
ደህና ነው። ሰላም ነው።
ደህና ነን። አረፍ በል እስቲ ወደ እሱ ወደ ጥላው።
እሺ።
አረፍ በል እንደው። ውይ።
የዘፈኑ ድባብ አልለቀቀሽማ?
ምን ላድርገው እንደው ምን ላድርገው ብለህ ነው?
የሰርጉ።
እንደው ብቻዬን ሲሆን ስራውም እንዲያካሂድ ስል እንደው ማንጎራጎሩ ይሻላል።
ሙሽሮች የሉም እንዴ?
ስንዱ አለች። እሱ እንኳን ደጀን እንኳን እንደው ሰነባብቶ ቤቶቹ ጋር ወረደ።
አሃ።
አዎ ሄዳለ።
ታዲያስ እንዴት ናቸው? እየለመዱ ነው?
ጠይቋቸው ይመጣል። ምን አልኸኝ?
እየለመዱ ነው
ሙሽሮቹ? ምን እየለመዱ ነው፣ ደህና ናቸው።
አይ ጥሩ። በነገራችን ላይ በባለፈው ስላልሽኝ ስለ ቆጥ ስር።
ቆጣ ስር።
ቆጣ ስር እና ስለ ፈጠም ስላልሽው ነገር እንዲሁ አድማጮች አንዳንድ ያልገባቸው ነገር አለና ጥያቄ ጠይቀውሻል እንድታስረጃቸው ማለት ነው።
እናሳ?
ስለ ባህሉ በደንብ ገለጻ ቢደረግልን።
ምን ይገላለጣል?
የሽምግልና አጠያይቁ ሂደቱ።
እንዴት እንዴት እንደሆነ?
እንዴት እንዴት ነው?
ደግ ምን አሻይ ብለህ ነው? ደግ አወጋለሁ። ደግ።
እስኪ እሱን እንደው
ያው
ከመጀመሪያው ጀምሮ ያለውን እንትኑን ማለት ነው አካሄዱን።
እንዴት እንዴት እንደሚሆን ያው
እኔ አይቻለሁ እንዴት እንደሆነ እሱን በአንቺ አንደበት ቢነገር ብዬ ነው።
እኔ እንዲነግራቸው?
አዎ እንደዛ ፈልገው።
እሺ ምን አሻይ ምን አሻይ እነግራቸዋለሁ፣ አወጋቸዋለሁ። ደግ።
እሺ።
ያው ከመጀመሪያው እንዲያው ዝምድና ማጠናከርም እንዲያው ወዳጅነታቸውንም ሁሉንም እንዲያው ለማጠናከር ሲሉ እንዲያው ይመካከርና ቤቶቻቸው ይመካከሩና የወንዱ ቤቶች እንደው እንዲህ ያለ ሴት ልጅ አለችው እንደው እንዴት ያለ ሰው መሰላችሁ እና እንደው እሱ ጋር ሽምግልና ላካችሁ ይሏቸዋል።
እሺ። እሺ።
የሴቷን ቤተሰቦች የቅርብ ወዳጆች።
እሺ።
ከዛማ ይሄዱና እንደው እነዛ ሽማግሌዎች ቤት እንደው አይገቡም አይቀመጡም። እንደው ወደ ብቅ በሉ ይሏቸዋል። ወደ ብቅ ይሉና እንደው አባወርየው እንደው ምን ሆናችሁ ነው? እንደው በደህና ነው? አይ በደህና ነው። ተመጡ ኑ ግቡ፣ ወደ ቤት ግቡ። ኧረ አንቀመጥም አንገባም።
እሺ።
አንዴ አንዴ እናናግራችሁ ጉዳያችን ታይፈጠም አንቀመጥም አንገባም ይላሉ።
እሺ።
እዚያ እንዲያው ደግሽ እንደው ነገሩ ጉዳያችሁ ምንድን ነው ለስማው ይልና ይጠይቃቸዋል። ይነግሩታል። እንደው እንዲህ ያለችው ልጅህን እንደው ለከሌ ልጅ ለከሌ አባባሉ ለከሌ ልጅ እንዲህ ያለው ልጃቸው ፈልገን ነበር ልጅህን እንድሰጠን
እሺ።
ሲሉት እንደው ነይ ሴቷን ሚስቱን ነይ አብረሽኝና ነይ አዳምጪ ስለ ልጅሽ ምን ትያለሽ ብሎ ያማክራል፣ ይጠይቃል። ከዛማ
ሚስታቸውን?
አዎ ይጠይቃል። እኔ እሷም እንደው ሚስቱም እሱም ዘመድ እንጠይቅ ዝምድናም ካለን ዝምድናም ከሌለን ሌላም ነገር ካለ ሁሉንም ጠያይቀን ወይ በዚህ ቀን ተመለሱ አልተበለዚያም መልእክት እንልክባችኋለን ብለው ይሏቸዋል። እንደው እነዛ ሰዎች አይቀመጡም፣ ተቀመጡ ቢሏቸው አይ ጉዳያችን አልተፈጸመም አንቀመጥም ይሉና ይሄዳሉ። እንዲያ ነው።
ከዛ ሲፈልጉ መልእክት ይልኩባቸዋል ማለት ነው። ካጣሩ በኋላ
ወይ ተመለሱና ይሏቸዋል፣ ወይ ካልፈለጉም እንዲህ እንዲህ ስላለብን ከነሱ ጋር መዛመድ አንፈልግም፣ ዝምድና አለ፣ በዝምድና ላይ ዝምድና የለም ብለው ይሏቸዋል። ይቀራል።
አይ ጥሩ ነው። እሺ ካሏቸውስ?
እሺ ካሏቸውማ እነ ሽማግሌዎቹ
አገባቡ ቆጥ ስር እሱ እንዴት ነው ሂደቱ?
ሂደቱ ያው እሺ ካሏቸው የእናት ሻሽ ለእናቷ ሻሽ፣ ቡና ይገዛል። እሱም እንደው ጓደኞቹን ያዘገጃጃል፣ እሱም ይዘገጃጃል። ለእሷም አዎ።
ሙሽራው ነው የሚዘጋጀው? የሚያዘጋጀውም ስጦታም?
ሽማግሌዎቹ ናቸው። አሁን
ለነገሩ ልጆች ናቸው።
ልጆች ናቸው። ሽማግሌዎቹ ይዘው ይገባሉ። ሽማግሌዎቹን አስቀድሞ ከጓደኞቹ ጋር እንደ ከባልንጀሮቹ ጋር እንደው ይገባል። ሰናፈቀችኝ እንደው ይገባል። ጓደኞቹና እንደው ሲጨፍሩ ሲጨፍሩ ትደልኡ ትደልኡ እንደው ወገግ ይላል። ወገግ ሲል እንደው የት እንደደረሱ አይታወቅም። እንደው ይሄዳሉ።
ወገግ ይል ሲል ስትይ?
ሊነጋጋ ሲል።
አሃ፣ ሲነጋ ለማለት ነው።
ሊነጋ እንደው ሳይነጋም እንደው ወገግ ይል የለ ሰማዩ። የዛኔ እንደው የት መቼ እንደሄዱ ታይታዩ ይሄዳሉ። እሱ እስከ 3 ቀን እንደው ይሰነባብታል። እንደው ደህና ደህና መብል ነው መብሉ፣ ደህና ደህና መብል እየተዘጋጀለት እንደው እየተሰናዳለት ቲበላ ስራም ካለ ሌላም ላይ አጥርም ካለ እርሻም ካለ እንደዛ እንዲያዛ እያደረገ ይሰነብታል።
ሌላው ደግሞ እንዲያው በጣም የገረማቸው ነገር አድማጮች በጣም እንድጠይቅላቸው የፈለጉት ነገር እንዴት የሴቷ ወደ ወንዱ ቤተሰብ መሄድ እያለባት እንዴት ወንዱ ወደ ሴቷ ቤተሰብ ይመጣል? ይሄ ምን አይነት ባህል ነው ያሉት ነገር አለ። ስለሱም እንዲያው ብታስረጃቸው።
ያገባት እኮ ይወስዳታል። አሁን እኮ ገና አልተጋቡም።
አልተጋቡም።
አልተጋቡም። ያው ጠብቀኝ እንደው አሁን እያየ ለትንዱ መሬት እንደው አንድ መጫኛ ይሁን ሁለት መጫኛ እንጃ ሰጥተዋቸዋል። የእሱ ቤቶች ሰጥተዋል። ያን እያረሰ ከብት እያካበተ እሷ እስክታድግም ሴቷ እስክታድግም ይሁን እንደው ትምህርቷን ትጨርስ ድረስ ይጠብቃል እንጂ እኮ ገና አልተጋቡም። ሲጋቡ እንዳሻው ቦታ አለ አለ ይዟት ይሄዳል። እና እያየን ቦታ ካስወጡት እዚሁ ጎጆ አልሶ ይኖራል።
እንደዛ ነው።
አዎ እንጂ አሁን እኛም ጋር ሙሉ በሙሉ እዚህ ሴቷ ጋር ገብቶ እንዲያው መኖር አይደለም። ያው አብሮ አይኖሩም፣ ገና አልተጋቡም አይደል?
ስለዚህ ከሁለቱም ቦታ ነው።
አዎ እዛም ሄድ እያለ ቤቶቹ እንደው እርሻም አለ አጨዳም አለ እንዲያው ይረዳቸዋል። እኛም ዘንዳ እንደው እየመጣ ይረዳዳል። እንደው እዛም እዚህም እያለ ነው።
ስለዚህ ሴቷም ትሄዳለች ማለት ነው።
አይ ያው ከዚህ በኋላ ቤተሰብ ነው።
አማቶቿ ጋር።
ያው እንደ ዘመድ ናቸው። ከዚህ በኋላ እንደ ዘመድ ነው። ሀዘንም ኖረ ደስታም ኖረ መከራም እንዲያው ለሁሉም ነገር እንሄዳለን። እሷን ብቻ ታስሆን
እናንተም ትሄዳላችሁ።
እኛም እንሄዳለን። ያው እንደ ቤተሰብ ነው፣ እንደ ልጃቸው ነች እንግዲህ።
ጥሩ። ሌላው ደግሞ ምንድነው እኔን ራሱ በጣም የገረመኝ ነገር በባለፈው ነግረሽኛል፣ ግን እንዲያው ግር ብሎኝ ስለነበረ ነው።
ምኑ?
በሁለት አይነት መንገድ ነው እንደዚህ አይነት መተጫጨት የሚፈጸመው። አንደኛው ልጆች ሳያውቁ፣ ህፃናት ልጆች ሳያውቁ።
አንተ ይህች ሸጋ ሽንኩርት ነች። አፍንጫ ላይ ልወትፍልህ።
አይ ይቅርብኝ።
ይቅርብኝ። ኧረ ተው።
ጥያቄ ትረንጓ እንዴ ልጨርስልሽ። በሁለት አይነት መንገድ ነው የሚካሄደው ብለሽኛል።
አዎ።
አንደኛው ልጆች ወደውና ተዋደው ተፋቅደው ሲሆን፣ ሁለተኛው ደግሞ ወላጆች ዝምድናቸውን ለማጠንከር ወይም ወዳጅነታቸውን ለማጠናከር ሲፈልጉ በእነሱ ፈቃድ ብቻ የሚያደርጉት ነገር አለ ብለሽኛል።
ልክ ነው።
ግን በጣም የገረመኝ ነገር ምንድነው እንትን በሚሆንበት ሰዓት፣ ወላጆች በእነሱ ፍቃድ በሚሆንበት ሰዓት እነኚህ ልጆች ናቸውና ምናልባት ይህ ነገር ይቀጥላሉ በኋላ? ልጆች ሳይፈቅዱ ነው፣ ሳይዋደዱ ነው፣ ሳይተዋወቁ ነው የሆነው።
አንተ ምን ሆነ ነው እንዲያው እዚሁ እኛ ዘንድ አሁን እንዴት ስንቱ ሳይተዋወቅ ተጋብተው ተጫጭተው መጀመሪያ ተጫጭተው ይኸው ጥድ በሬ፣ ላም፣ በጎይ እንደው ስንት ነገር ስንት ከብት እድሜ በዛች በሚያርሳት በሚያካብታት ስንት ነገር እያደረጉ አግብተው ተዋልደው የኖሩም አሉ። በዛውም ልክ የሚጣላም አለ። እንደው አንዳንዱ አመሉ የማይረባም አለ። እንደው ባህሪው የማይሆን እንደው የሰራትንም ጭልጥ ፉት የሚላትም ሆነ እንደው አንዳንድ ነገር ገና ታይጋቡ እንደው ገና በተጫጨት ላይ እንዳሉ ቤተሰብ እንደው በልቅርብን ሂድ ምናምን ብለው ይለያዩቸዋል። ያረሱትን ተከፋፍለው ይለያያሉ። የሚዘልቅም አለ የማይዘልቅም አለ።
እንዲያው እዚህ ላይ አያይዘሽ ገጠመኝ ካለ ምናልባት የገረመሽ ገጠመኝ የምታውቂው ካለ ይህንን እስኪ።
ያው
በሴትም በወንድም በኩል።
አለ እንደው እዚህ እኛ ዘንዳ ወንዶቹን እስከ 3 ቀን ድረስ በጣም ትገቡ እስከ 3 ቀን እንዳልኩ ደህና መብል እየበሉ ስራ ይሰራሉ። እሱ ላይ እንደው አንዳንዱ ይፈተናሉ። ያው ስራ ማያዎች ናቸው።
ፈተና አለው።
እንደዚህ አሁን እዚህ እንደው እኛ እንግዲህ እንደው አያበላቸው ነው የሚባሉ አንድ ሰውዬ ልጃቸውን እንደው የሚስታቸው ወዳጅ ናቸው ሴትዮዋ። በዛ እንደው ተወዳጅተው ፈጠም ተበላይ ሴት የልጃቸው እንደው እንዴት ያለ ልጅ መሰለች ልጅቱ። ጎበዝ እንደው ያው ከው ሳይቀር እንደው የምትሸለም እንደው ሸጋሪ ነበር በትምህርቷ።
እሺ።
ጎበዝ ነበር። እንደው ያው አባቷ ሲሏት ጊዜ እንደው ያው ከአባቴ አላልወጣም ብላ ገባች።
እሺ።
ከዛ ገና እስከ 3 ቀን ስራው ላይ አንድ ቀን እንደው በል እዛ ያለውን ጎድጓዳው ላይ ያለውን መሬት ሂዱና አንቺ እንዲላመዱ ብሎ አንቺ ቀንበር ያዥለት እና ከብቶቹን አናጁ እዛም አጣምጁ አንተም ሞፈሩን ያዝና ንዱ እናንተን በሉ እኔ መጣሁኝ አልቆይም መጥቼ ፈቀድ አደርግሃለሁ አሉት።
እሺ።
እዚያ ነዱ እንደው ተነቃቅተው እሷም እንደው እንዳስጠልቷት ከኋላ ከኋላ እንደው እያሉ ሄዱ። እዛ ሲደርሱ እና ሲጥመለመል ሲጥመለመል ለካ እሱ ስራ
ስራ አያውቅም ነው።
ስራ የማያውቅ አላለመዱትም ኖሯል።
አላለመዱትም ቤተሰቦቹ።
እንደው እሱ እንደው እንደሚያው እንደው እንደ በልጋ አህያን ጥረኝ ነው እንደው እንደ በልጋ አህያ እንደው ማንዛረጥ ነው የሚያውቀው።
እሺ። እሺ። ከዛስ?
እዛ ቢል ወዲያ ብል ወዲህ ብል ወዲያ ቢል እንደው አልጠምዳ እንደው አልሆንልህ ይለዋል። አልሆንልህ ይለው ጊዜ እንደው እዛው እየተርመጠመጠ እንዳለ አባትየው ሊፈቅዱ ሲሄዱ ይርመጠመጣል። እንደው ጎድጓዳ ላይ ነው መሬቱ እንደው እሳቸው ታፋፍ ሆኖ ኧረ አብስ ገበርኩ እንዲህ ያለ ልጅ እስካሁን አልጠመደም እንዴ መሬቱ እንደው ታርሶ በሚያልቅበት ሰዓት አሉና እንደው ስንት መም የሚታረሰውን አሉና እንደው ነገር አሰብ አድርገው እንደው ሄዱ። ወደ እንደው ተጠጉ ወደ እነሱ ምነው ልጇ እንደው አስቸገሩ እንዴ በል እንደው እንግዳ መሆንህን አውቀው ነው እንደው ምናምን እያሉ እንደው ሀብቶቹ አስቸገሩ ምናምን አሉት። አስቸገሩኝ እምቢ አሉኝ ምናምን አላቀርቅሩ።
እሺ።
እንደው ወዲያ ወዲህ ምራርና ማነቆውን ይዞ እንደው ወዲያ ወዲህ ይላል። ከዛ እንደው በልና አሉና እንደው አንዱን በሮቹን አንዱን በሬ ወዲህ አንዱን በሬ ወዲህ አድርገው አጣመዱት።
ማለት ተቃራኒ።
ወዲያና ወዲህ አንዱን በሬ ተቃራኒ አንዱን በሬ አንዱ እሳቸው ነገር አስበው
እንደዛ ይደረጋል። ለተንኮል ነው።
አ
እሺ።
ከዛ እንደዛ አድርገው እንደው አጣመዱት። እንደው መሳይ መሳይ ያረጉት እንደው ያው ሰው እንዲያየ የሰማ እንደው መሳይ መሳይ ያረጉት። እንደው በል አይኔ እንዳይሄድልኝ ወዲህ አሉት።
ሊያባርሩት ፈልገው ነው፣ ለምክንያት ነው።
እንደው እኔ ልጄን ለዚህ ሰጥቼ እንደው እድሜ ያለሟን እንደው እድሜዋን እንደው አላጨለም እንደው ለዚህ ሰጥቼ እንደው የኔ ሸጋ ልጅ እንዲህ አድርጌ አልኖርም ብለው እንዲህ ያደረጉት። እንዲህ ያለም ገጠመኝ አለ፣ እንዲህ ያለም ይገጥማቸዋል።
ይገርማል።
ሴቶቹም ሲያገቡ አማቶቻቸው ይፈትኗቸዋል። አንዳንዶቹ ያስተምሯቸዋል። እንደው ሸጋ ሸጋ ሰውም አለ ያስተምራል። አንዳንዶቹ ደግሞ ገና ታትስ ተማሪ የመጣች እንደው ይችን የምታክል ግፍንት ሴት ምናምን እያሉ እንደው መሳይ መሳይ ያደርጓሉ። አንደዚህ አሁን እንደው እዚህ እትዬ ጣይቱ ጋር ትልቁ ልጃቸው አግብቶ ምራትቱ ዶሮ ስሪ አሏት። ዶሮዋን እንደው ግን ጥልጥል አድርገች አርደው ሰጧትና እጥብጥብ አድርጋ ገነጣጥላ እሷ መገነጣጠል የተስተማረችው እንደው አሰርቷት ያውም ኖሯል ቤቶቿ።
እሺ። እሺ።
ያው የእሳት ልጅ አመድ አይደል አንተ።
እዛ እንደው እዛው ይችን መቋደሻዋን እንደው ስንጥቅ አድርጋ እንደው ውስጥ ያለችውን ታታወጣጣ እንደው ዝም ብላ ጥብጥብ አድርጋ ከላይ ስታያት እንደው ምር አለቻት፣ ንጹህ ነች ብላ ከተት በይ መቋደሻውን ከባልሽ ጋር ተቋደሽ ብለው እንደው ማታ ሲያወጡ ድፍ ነው ሲፈለግ ድፍ ነው። ይሄ ነገር ምንድን ነው? እስከ ምናምኑ ክትት።
በጣም ይገርማል።
ምን አለ አንተው።
እሺ፣ አመሰግናለሁ ትርንጉ።